ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓታችን ላይ ትገኛላችሁ። አሁን ደግሞ የእልፍኝ የእንግዳ ሰዓታችን ላይ ደርሰናል። እንግዲህ አሁን የምንገኘው የመስቀል በዓልን ልናከብር 2 ቀናት ቀርተውናል። ዋዜማው ላይ ነው የምንገኘው ዛሬ። እሱን ምክንያት አድርገን እንግዲህ በዓሉ ምክንያት አድርገን ዛሬ በመስቀል ሀሳብ ላይ ቆይታ እናደርጋለን። እንግዳ ጋብዘንላችኋል። እንግዳችን መምህር ዘላለም በላይ ይባላሉ። የትርጓሜ መጽሐፍት መምህር እንዲሁም ሰባኪ ወንጌል ናቸው። ከእሳቸው ጋር እንግዲህ ስለ ደመራ፣ ስለ መስቀል በዓል አከባበር ሀሳቦችን አንስተን ቆይታ እናደርጋለን። በያላችሁበት አብራችሁ እንድትሆኑ በአክብሮት ጋበዝን። መልካም በዓልም ተመኘን። በመጀመሪያ መምህር ለቃለ መጠይቃችን ፈቃደኛ ስለሆኑልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ዋዜማ ላይ ነው የምንገኘው። እንግዲህ የመስቀል በዓልን ልናከብር ነውና እሱ ሀሳብ ላይ ነው ቆይታ የምናደርገው ዛሬ። በመጀመሪያ ጥያቄያችን እንግዲህ ማድረግ የምፈልገው የመስቀል በዓልን ለምን እናከብራለን ከሚለው እስኪ እንነሳ።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመስቀል በዓልን ለብዙ ዘመናት ስታከብር ኑራለች። ለምን እናከብራለን ካለን የምናከብርበት መሰረታዊ ምክንያት የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ለ300 ዓመታት ያክል ከተቀበረ በኋላ የተገኘበትን ቀን ምክንያት በማድረግ ነው። በታሪክ እንደምናውቀው የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ተቀብሮ ነበረ። ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በሕይወተ ሥጋ ሳለ ሙት ይፈውስ፣ ድውይ ያነጻ፣ እንዲሁም የተለያየ ችግር አእምሯዊም ይሁን ስነልቦናዊ፣ አካላዊ ችግር ያለባቸውን ሰዎች በሙሉ ይፈውስ ነበረ እና ይህን የሚያደርገው ኢየሱስ ክርስቶስ ነው። በዚህ የቀኑት አይሁድ ክርስቶስን በመስቀል ከዚህ ስራ እንገተዋለን ስለመሰላቸው በመልዕልተ መስቀል ወይም በተመሳቀለ እንጨት ላይ ሰቀሉት። እንግዲህ መስቀልን ወደ ኋላ ስንመለከት በተለይ ከፋርስ ነው የመጣው መስቀልም፣ የመስቀል ወንጀለኞች በመስቀል መቅጣት እና ሮማውያን በእስራኤላውያን ባህል ሰዎችን ሲበድሉ ሲያጠፉ በድንጋይ ወግረው ነው የሚገሉት። በፋርስ እና በሮማውያን ባህል ግን ያጠፉ ሰዎች በተለይ በጣም ወንጀለኛ የሚባሉ ክፉ አድራጊ የሚባሉት ሰዎች በመስቀል ይገደላሉ። እንደውም ፋርሳውያን የመሬት አምላክ የሚሉትም ስለነበራቸው ወንጀለኛ ሰው መሬት ላይ ቢገደል አምላክን ያረክሳል ብለው ስለሚያስቡ በመስቀል ላይ ሰቅለው ይገሉታል። ከዚህ አንጻር ጌታችን መድኃኒታችን ኢየሱስ ክርስቶስንም እጅግ ወንጀለኛ ነው፣ ኃጢአተኛ ነው ለማለት በመስቀል ላይ ሰቅለው ገደሉት። ከገደሉት በኋላ ጌታችን በሕይወተ ሥጋ ሲያደርገው እንደነበረው የተሰቀለበት መስቀል የወንጀለኛ መቅጫ መሆኑ ቀርቶ ድውይ የሚፈውስ፣ ሙት የሚያነሳ፣ ልክ ኢየሱስ ክርስቶስ በሕይወተ ሥጋው ሲያደርገው የነበረውን ተአምር የሚያደርግ ሆነ መስቀሉን። እና ሰውየውን እንዲያርገን ሰቅለን ገድለነው ነበር፣ ደግሞ ይሄ እንዲህ እያደረገ የእሱን አምላክነት የሚገልጥ ብለው አይሁድ መስቀሉን ማስወገድ ፈለጉና ጉድጓድ ቆፍረው ከቀበሩት በኋላ በተለይ ለማሰሳት ከነሱ በኋላ የሚነሳ ሰው መጥቶ መስቀሉን ቢፈልግ እንዲሰሳት ብለው መስቀሉን ከቀበሩበት ላይና ሌላ በአካባቢው ሁለት ቦታዎች መርጠው ጥራግ መድፋት ጀመሩ። እንዲሁም አዋጅ ታውጇል። ከዚህ ቦታ ላይ ጥራግ ያልደፋ ሰው ሀብቱ እንደሚወረስ፣ ሰውየውም አካላዊ ቅጣት እንደሚጠብቀው አዋጅ አሳውጀው በሙሉ የአይሁድ ሕዝብ ወይም በዘመኑ የነበረው መካከለኛው ምስራቅ አካባቢ የነበረ ሰው ጥራጉን እያመጣ እዛ ሶስቱ ቦታ ላይ ይደፋ ነበርና ከብዛቱ አንጻር ሶስቱ ተራራ አክለው ነበረ። እንዲህ ሆኖ ለ300 ዓመታት ቆይቷል። ከ300 ዓመት በኋላ ከተቀበረ ንግስት እሌኒ የምንላት የታላቁ የቆስጠንጢኖስ እናት ብጻት ስለነበረባት ኋላ ልጇ ወደ ቤተ መንግስት ሲመጣና የሮም ንጉስ ሲሆን በተለይ በአራት ተከፍሎ ይኖር የነበረውን የሮምን ሰፊውን ግዛት አንድ አድርጎ ከገዛ በኋላ ምኞቷን ፍላጎቷን ነገረችው። ሰራዊት ይዛ ወደ ኢየሩሳሌም ሄዳ ፍለጋ ጀመረች፣ መስቀሉን ማለት ነው። ከብዙ ፍለጋ በኋላ አንድ ኪራኮስ የሚባል የአይሁድ ሽማግሌ ያገኘችና እሱም ሊነግራት አልቻለም። ተባባሪ ስለሆነ፣ የአባቶቹ ተባባሪ ስለሆነ በመጨረሻ ግን ምግብ ሰጠችው። ጨው የበዛበት የሚያስጠማ ምግብ ሰጠችው። ውሃ ከለከለችው። በኋላ መናገር ፈለገ። ለውሃ ጥማቱ ማስታገሻ ሲል መናገር ፈለገ። አይ አባቶቻችን ድሮ ድሮ ከሶስቱ ተራራ በአንዱ ተቀብሯል ብለው ይጠይቁ እንትን ይነግሩን ነበረ። ስለዚህ ከሶስቱ በአንዱ ሊሆን ይችላል አላት እና ከብዙ ድካም በኋላ የሰውየውን ንግግር ምክንያት አድርጋ መስቀሉን መፈለግ መቆፈር ጀመረች። መስከረም 17 ቀን ቁፋሮ ጀምራ መጋቢት 10 ቀን ነው ያወጣችው፣ ያገኘችው፣ የወጣላት። ከዚህ አንጻር የእኛ ቤተ ክርስቲያን ታሪክ መስከረም 10 ቀን የጌታችን የመድኃኒታችን ጾም ታላቁ ጾም ምክንያት ስለሚሆን ለማክበር መስከረም 17 ቀን ስለሚገባ በየዓመቱ መስከረም በኋላ በ17ኛው ቀን በደመቀ ሁኔታ የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ከተቀበረበት ጉድጓድ የወጣበትን ቀን ቤተክርስቲያናችን ታከብራለች ማለት ነው።
መልካም፣ እንግዲህ መስቀል በዓልን ስናነሳ በትልቁ አማኙ በደመቀ ስርዓት የሚያከብረው ደመራ በመደመር ነው። በዋዜማው ይደመራል። አንዳንድ አካባቢ በዋዜማው አመሻሽ አካባቢ ላይ ነው ደመራው የሚቃጠለው። አንዳንድ አካባቢ ደግሞ በእለቱ በ17 ደመራው ይቃጠላል። እስኪ ስለ ደመራው መደመር እናንሳ። ለምንድን ነው የመስቀል በዓል ዕለት ደመራ የሚዘጋጀው? እስኪ ስለሱ እናንሳ።
እንግዲህ ደመራ ስንል ከትርጉሙ እንጀምራለን። ደመራ ማለት ምን ማለት ነው? የመጀመሪያው ደመራ የሚለው አማርኛ ወርሶት ደመራ በአማርኛ ቋንቋ ይታወቃል፣ ግን በውስጡ የግዕዝ ቋንቋ ጭምር ነው እና ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ስለ ደመራ ሲያወሩ ወይም ደመራ የሚለውን ቃል ሲተረጉሙ ደመረ፣ ጨመረ፣ አንድ አደረገ ወይም ገጠመ፣ ሰበሰበ ከሚል የግዕዝ ግስ የተወሰደ ነው ይላሉ እና ደመራ ማለት መሰብሰብ ነው፣ አንድ መሆን፣ መጨመር የሚለውን ትርጉም ይይዛል። ደመራ ስንልም እንጨቶቹ ተሰብስበው እንጨቶቹ አንድ ሆነው ተከምረው የሚሰበሰቡበት ማለታችን ነው ደመራ ማለት። ይሄ እንዴት ነው የተወሰደው? ቅድም ታሪኩን እንደጀመርነው ከንግስት እሌኒ ነው የተወሰደው። ንግስት እሌኒ መስቀሉን ስትፈልግ የሚያሳያት ሰው አጣ ትፈልግ ስለነበረ አንድ የአይሁድ ሽማግሌ አግኝታ ከሶስቱ ተራሮች አንዱ ነው ስላላት ከሶስቱ ተራሮቹ የክርስቶስ መስቀል የትኛው ተራራ ላይ እንደተቀበረ የትኛው ተራራ ላይ እንዳለ ለማወቅ ስትፈልግ ሰንድሮስ የሚባል ነጭ ዕጣን አምጥታ ከዚያ እንጨቶቹን ሰብሰበችና በአንድ ላይ ያደረገችና አነድ አቃጠለችው። እንጨቱ ተቃጥሎ እንጨቱ እሳቱ ሲያልቅ እዛ ላይ ዕጣኑን ጨመረችው። ሰንድሮስ ይባላል። ነጭ ዕጣን ነው፣ በጣም ነጭ ዕጣን ነው። ከእሳቱ ላይ ያደረገችው ዕጣን ወደ ሰማይ ከጤሰ በኋላ ከመንበረ ጸባዖት ወይም ከእግዚአብሔር ዙፋን ደርሶ እንደገና ወደ ታች ተመልሶ መስቀሉ ካለበት ተራራ ላይ አረፈ። እንደውም ቅዱስ ያሬድ ሰገደ ጢስ በጎልጎታ ይላል። ጢሱ ሰገደ ነው የሚለው። መጀመሪያ ወደ ላይ ሄደ፣ ከፈጣሪው ደርሶ ተመልሶ ቦታው ላይ ሰገደ። አይ ጢሱ እዛ መጥቶ ተራራው ላይ ማረፉ እዚህ ጋር ቆፍሪ ሲለኝ ነው አለችና ወዲያውኑ ማስቆፈር ጀመረች ማለት ነው። ስለዚህ ደመራ የመጣው ከዚህ ነው ማለት ነው።
እንደ ችቦ የተለየ ትርጉም ይኖረው ይሆን? ችቦ እንደ ከዛ ውጭ ደግሞ አንድ ላይ መሰባሰቡስ?
እንግዲህ ደመራን ስናስታውስ
የእንጨቶቹን ይላል አይደለ?
መሰባሰብ ነው። እንጨቶቹ ተሰባስበው አንድ ይሆናሉ። አሁን እሱን ስናይ በተለይ በእኛ አሁን ባለንበት ሕይወት ስንመለከተው፣ እንደ ኢትዮጵያ ባህልም ስንመለከተው በኢትዮጵያውያን እንደምናውቀው ሀዘኑ ተሰብስቦ ነው፣ በደስታ ጊዜ ተሰብስቦ ነው። ሲሰራም እንኳ በደቦ ነው የሚሰራ፣ ተሰብስቦ ነው፣ አንድ ሆኖ ማለት ነው። እሱን እንደኛ ሀገር ባህል እንወስዳለን። አንድ ሆነን ተሰባስበን ምንድን ነው የሚባለው በሀገራችን ባህል አንድ እንጨት አይነድም፣ አንድ ሰው አይፈርድም ይባላል እና ሰው ብቻውን ሆኖ አንድ ስራ መስራት አይችልም። በህብረት ስንሆን፣ ስንተባበር፣ አንድ ስንሆን ግን ብዙ መስራት እንችላለን። የእሌኒ ደመራ ስንመለከተው ወደ ሰማይ ደርሶ የመጣው ጭስ የነደደበት እንጨት ብዙ እንጨቶች ናቸው አንድ የሆኑት። የኢትዮጵያውያን ባህልም ከዚህ ጋር ይያያዛል።
እንደ ሃይማኖትም ከወሰድ ነው በነገራችን ላይ በኢየሱስ ክርስቶስ አንድ ሆነናል። ምንድን ነው በብሉይ ኪዳን ተራርቀን ነበረ፣ ከእግዚአብሔር ጋር ተለያይተን ነበር፣ ከመላእክት ጋር ተለያይተን ነበረ። ክርስቶስ ወደዚህ ዓለም ከመጣ በኋላ ሕዝብና አሕዛብ፣ ሰውና መላእክት፣ ሰውና እግዚአብሔር አንድ ሆነዋል። አንድ የሆኑት ግን በመስቀሉ ነው። እነዛ እንጨቶች አንድ የሆኑት መስቀሉን ለማስገኘት ነው። በመስቀሉ ደግሞ አሁን የጠራኋቸው ሕዝብና አሕዛብ፣ ሰውና እግዚአብሔር፣ ሰውና መላእክት አንድ ሆነው እግዚአብሔርን ያመሰግኑታል ማለት ነው። እኛም ደመራን ስናከብር ተሰብስበን ነው የምናከብረው፣ አንድ ሆነን ማለት ነው። ስለዚህ መደመራችን መሰብሰባችን ውጤት አለው፣ ዋጋ አለው። አንድ ስንሆን፣ ስንሰበሰብ፣ ስንደመር ያምርብናል። ለዚህም እኮ ነው እኛ ኢትዮጵያውያን ማህበራዊ ሕይወታችን አኗኗራችን ሁሉ የተደመረ የተያያዘ ነው። አንዱን ከአንዱ መለየት መነጣጠል አንችልም። ይሄ ደግሞ ከሃይማኖታዊ ትውፊት ከባህላዊ ሴትም ያገኘ ነው። ስለሆነ ደመራን ስናስታውስ እነዚህን ሁሉ እሴቶቻችን፣ አንድነቶቻችን፣ ህብረቶቻችንን እንመለከታለን። እንዲያው ደመራን ስናከብርም መታሰብ ያለበት ይሄ ነው። ደመራን የሚያከብር ሰው ከወንድሙ ጋር የተጣላ መሆን የለበትም። ተፋቅሮ ነው። ደመራን የሚያከብር ህዝብ ተለያይቶ አይደለም፣ አንድ ሆኖ ነው፣ ተባብሮ ነው። ሲተባበር ያሸንፋል። ልክ በአባባላችን እንደሚባለው ድር ቢያብር አንበሳ ያስር፣ አንበሳ ያስር ይባላል። እንግዲህ ድር በጣም ስስ በትንሽ ነገር የሚበጠስ ነው። ከተባበረ ግን አስፈሪውን የአናብስት የአራዊት ንጉስ የሚባለውን አንበሳ ማሰር ይችላል ማለት ነው። ስለዚህ የተባበረ ህዝብ፣ አንድ የሆነ ህዝብ የትኛውንም ደካማ ቢመስልም እንኳ የሚያሸንፈው ኃይል የሚገፋው ኃይል አይኖርም ማለት ነው። ከዚህ ጋር ተያይዞ ችቦን ስንመለከት እንግዲህ ችቦ ማለት ጥቃቅን እንጨቶች አንድ ሆኖ በጋራ የተጨመቁበት የታሰሩበት ማለት ነው። ይህ በተለይ ተቀጣጣይነት ያላቸው እንጨቶች የሚነዱ እንጨቶች ተመርጠው ደመራ የተለያዩ እንጨቶችን ልንደምር እንችላለን። ችቦ ግን ተቀጣጣይ የሆኑ ቀላል የሆኑ እንጨቶች ተለቅመው ለመያዝ በሚመች መልኩ የምናዘጋጀው ነው ችቦ ማለት። እንግዲህ ችቦን ስንወስደው እንደውም በገጠሪቱ አካባቢ ሌሊት ልጆቹ ይነሱና በየሰፈሩ እየዞሩ የተኛውን ሰው መስቀል እዮሃ አበባዬ፣ መስቀል ጠባ ዛሬ፣ እንቆሮ ቆባሽ እያሉ ሰፈሩን ሁሉ ይቀሰቅሱበታል፣ ችቦውን ይዘው ማለት ነው። እና እሌኒ ወደ መስቀሉ ለማውጣት ስትሄድ አዋጅ አውጃ ነበረ፣ ወደ መስቀሉ ፍለጋ ማለት ነው። እሱን ነው የሚያመለክተው። እነሱ ደግሞ ተነስ፣ የተኛ ተነስ፣ ዛሬ መስቀል የሚከበርበት ቀን ነው እያሉ ሰዎችን የሚቀሰቅሱበት ነው።
መስቀል በዓል ሲከበር እንግዲህ ደመራው አለ። ደመራው ሲቃጠል መጨረሻ ላይ መስቀሉ ይወድቃል። ስለዚህ ምን የሚባል ነገር አለ? በምስራቅ ወደቀ፣ በምዕራብ፣ በሰሜን፣ በደቡብ እየተባለ በዚህ ከወደቀ እንደዚህ ያለ ይሄ ዓመት አገራችን እንደዚህ ይገጥማታል የሚባሉ ነገሮች አሉ፣ አቅጣጫዎችን ምክንያት በማድረግ። ከዛ ውጭ ደግሞ መስቀል እንዳለቀም እዛ ያለው አመድ ተነስቶም ግንባር ላይ ምልክት ይደረጋል እና እንደዚህ ነገሮች ምናልባት ሃይማኖታዊ ትርጉም ይኖራቸው ይሆን ወይስ በተለምዶ አማኙ የሚያደርገው ነገር ነው?
መሰረታዊ የሃይማኖት ትርጉም የለውም፣ ግን ትውፊታዊ ሂደት አለው። ትውፊታዊ ማለት ምንድን ነው? አባቶቻችን እያመሰጠሩ እየሰሩት እያደረጉት የመጡ ድርጊት ነው እና ወደ ግራ ሲወድቅ ብዙውን ጊዜ የክፉ ተምሳሌት፣ ወደ ቀኝ ሲወድቅ ደግሞ የበጎ ተምሳሌት ተደርጎ ይቆጠራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ቀኝ የክብር ምልክት ነው። ቀኝ የተስፋ ምልክት ነው። ግራ ደግሞ የመውደቅ እና የክፉ ነገር ተምሳሌት ተደርጎ ይቆጠራል። ስለዚህ መስቀሉ ወደ ቀኝ ወደቀ ማለት ወደፊት ጥሩ ተስፋ እንደሚኖረን፣ ሀገር ተስፋ እንዳላት፣ በተጨማሪ ደግሞ ሀገር እንደምትከብር፣ ወደ ግራ ወደቀ ስንል ግን ምናልባት ተስፋ ላይኖረን ይችላል ወይም ደግሞ በረከት በምንጠብቀው ልክ ላይኖር ይችላል ብለን እንገምት ይሆናል እና ብዙ ጊዜ ተምሳሌታዊው አደራረጉ ከዚህ ጋር ይወሰዳል። ከመስቀሉ መውደቅ በኋላ ምእመናን የመስቀሉን ከነደደ በኋላ እሳቱ ጠፍቶ የሚኖረውን አመድ ፊታቸው ላይ ይቀቡታል።
አንዳንዶቹ በመስቀል ምልክት ይቀቡታል። እንግዲህ በመስቀል ምልክት መቀባታቸው እንግዲህ ኢትዮጵያውያን ከመስቀል ጋር ሕይወታቸው የተያያዘ ነው። ለምሳሌ እናቶቻችን ቀሚስ ብንመለከት፣ ሰውነት ላይ የሚደረጉት ጥቁራትን ብንመለከት በመስቀል ምልክት ነው የሚደረገው እና ከዚህ አንጻር አመሳቅለው ነው ፊታቸው ላይ የሚቀቡት። ለምን መቀባት አስፈለጋቸው ካል ደግሞ የበረከት ነው። አሁን በቤተ ክርስቲያን በእምነት የሚባል አለ፣ የቅዱሳን እምነት አለ፣ የጌታችን መድኃኒታችን ኢየሱስ ክርስቶስ እምነት አለ። እምነት ማለት አንድን ሰውዬ አምነን ይሆንልናል ብለን የምናደርገው ነገር ማለት ነው። ስለዚህ እምነቱን ስንቀባ ፈውስ እናገኛለን፣ ክብር እናገኛለን፣ በረከት እናገኛለን።
መልካም፣ ወደ መጨረሻ ጥያቄ ላድርገውና ከኛ ከሰው ልጆች ሕይወትም ጋር አያይዘው ይነግሩኛል ብዬ ተስፋ አደርጋለሁ። እንግዲህ መስቀሉን ለማግኘት በጣም በርካታ ጊዜያት እንደወሰደ ይታወቃል። ቀደም ሲልም ነግረውኛል። ልፋቶችም እንዳሉት ይታወቃል። ሶስት ተራራን የሚያክል ለ300 ዓመት ያክል ቆሻሻ የተደፋበትን ቦታ ከሶስቱ መሀል እንግዲህ ቆፍሮ መስቀሉ ያለበትን ለማግኘት ምን ያክል ድካም እንደሚኖረው ይታወቃል። እና እንዲያው ይህንን መስቀል በልፋት ማግኘት፣ ይህንን መስቀል ለማግኘት ብዙ ውጣ ውረዶችን ማለፍ እንዲያው አሁን ለኛ ለሰው ልጆች ምን ያስተምረን ይሆን?
እንግዲህ መስቀል ማለት ትርጉሙ ራሱ መከራ ማለት ነው። መስቀልን ስናስብ የምናስበው የክርስቶስን መከራ ሞት ነው። 6666 ጊዜ ተገርፎ በመስቀል ላይ ያን ሁሉ መከራ ተቀብሎ ያሳለፈው የተቀበለውን መከራ የምናስታውስበት ነው መስቀል ስንል። ከዚህ ጋር ተያይዞ ደግሞ እሌኒን ስናስታውሳት እሌኒ በጣም ጠንካራ ሴት ነች። ለብዙዎቻችን አርአያ መሆን የምትችል ማለት ነው። ስለት ነበረባት የክርስቶስን መስቀል ለማውጣት አይሁድ ከቀበሩበት ቦታ። ያን ስለቷን ግን በቀላሉ ነገር አይ እኔ ኢየሩሳሌም ሂጄ ፈልጌ አጣሁት ከእንግዲህ በቃኝ አላለች። ቃል የገባችውን ለራሷ ቃል የገባችውን ነገር ለማድረግ ብዙ መንገድ ተጉዛለች። ኢየሩሳሌም ሄደች፣ ሰዎችን አናገረች፣ ጠየቀች፣ አጣች፣ ተስፋ አልቆረጠች። አይሁድ መስቀሉን ሲቀብሩት ሶስት መስቀል ነው አብረው የቀበሩት እና ብዙ ከቆፈረች በኋላ ከላይ አንድ መስቀል አገኘች። ያን መስቀል አግኝታ አይ ይሄ የጌታዬ መስቀል ነው ብላ አልተመለሰችም። አይ የጌታዬ መስቀልማ እንደዚህ አይሆንም፣ ዝም ብላ ደግማችሁ ቆፍሩ አለች። አሉ ደግሞ ቆፈሩ፣ ሌላ መስቀል አገኘች። ምክንያቱም አይሁድ ከተራራው በተጨማሪ የክርስቶስን መስቀል ለመፈለግ የመጣ ሰው ቢኖር ይህኛውን ከላይ የተቀበረውን መስቀል አግኝቶ በዚህ ተደስቶ ይመለሳል ብለው ስላሰቡ ሶስት መስቀል አብረው ቀብረዋል። አብረው ቀብረው ነበረ። ከጌታችን ጋር የተሰቀሉበትን በግራና በቀኝ የተሰቀሉ ሰዎች ነው። የእነሱን መስቀል አብረው ቀብረውት ነበር እና ከብዙ ድካም በኋላ የክርስቶስ መስቀል ወጣ። ይህን ሁሉ ፍለጋ የሄደችበትን ርቀት ስንመለከተው አንድን ነገር ለማግኘት በመንፈሳዊ ሕይወትም ይሁን በስጋዊ ሕይወትም ይሁን ድካም ያስፈልጋል ማለት ነው። የመስከረምን አበባ እኮ ስናያት ሰኔ ላይ በቅላ ትል በልቷት ከዚያ ሁሉ መከራ ወጥቶ ነው ዛሬ አበባ ሆኖ ደስ ብሎ ደስ የሚል ሕይወት የምናየው እና ስለዚህ የትኛውም መንገድ ውጣ ውረድ አለው። በስጋዊ ሕይወትም ትልቅ ስኬት ላይ መድረስ የሚፈልግ ሰው ወይም ትልቅ ዓላማ አለኝ ብሎ የሚያስብ ሰው ለሀገርም ለወገንም ለሃይማኖቱም እጠቅማለሁ ብሎ የሚያስብ ሰው ከፊቱ ያለውን ትልቁ ግቡ ላይ ለመድረስ ብዙ መሰናክል ይገጥመዋል ማለት ነው። ገና ከመሰረቱ እሌኒ የሄደችው መስቀል ፍለጋ ነው። ስለዚህ ስኬትን ሲያስብ ለውጥን ሲያስብ ገና የሚጀምረው መስቀል ላይ ነው ማለት መከራ ላይ ነው የሚጀምረው ማለት ነው። መከራውን አልፎ ደግሞ ሲሄድ ደግሞ ውጣ ውረድ ይገጥመዋል። ይሄ እንደ እሌኒ መስቀሉን ማጣት፣ ከዛ ደግሞ ልክ ምን ተስፋ የተስፋው ጎል ወይም ይሄ መጨረሻ ግብ የሚመስሉ ስኬት። አሁን እሌኒ ቆፈረች፣ መስቀል አገኘች። እና አንዳንድ ሰው ብዙ አልሞ ይነሳና ትንሽ ነገር ሲያገኝ ወዲያውኑ አይ በቃ እኔ በቃኝ ስኬት ላይ ደረሱ የሚል አይነት እሳቤ አለ። ጽድቅ ላይም ቢሆን እንደው መንፈሳዊ ሕይወት ያልነበረው ሰው መጾም ሲጀምር የጸደቀ የሚመስለው ሰው አለ። ወይም የዕለቱ ውዳሴ ማርያም ጸሎት መጸለይ ሲጀምር የጸደቀ የሚመስለው ሰው አለ። ከዛም በላይ ግን ብዙ ትሩፋት አለበት። ሁለተኛ ስኬት ደግሞ ሊኖር ይችላል። ደግሞ እሱንም ታልፊያለሽ። መጨረሻ ግን የምትፈልገውን የክርስቶስን መስቀል ሙት የሚያነሳውን ድውይ የሚፈውሰውን ዓለምን ከፀሐይ ብርሃን የበለጠ አብልጦ የሚበዘብዘውን መስቀል እሌኒ ያገኘች እና ይህ ሁሉ የእሌኒ ድካም የምንፈልገው ግብ ላይ ለመድረስ እንግዲህ ሀገርን ለማሻገር ሊሆን ይችላል፣ ራስን ለመለወጥ ሊሆን ይችላል፣ የምንፈልገው ደረጃ ላይ ለመድረስ ሊሆን ይችላል። ሰው በሕይወቱ ብዙ መከራ እንዳለበት፣ ውጣ ውረድ እንዳለበት፣ መድከም እንዳለበት፣ መውጣት መውረድ እንዳለበት፣ በመውጣት በመውረዱ ውስጥ ደግሞ ትንሽ ተስፋ ሊያገኝ ይችላል።
ግን እሱን ተስፋ ተሻግሮ ደግሞ የሚፈልገው ትልቁ ግብ ላይ ለማድረስ ብዙ መከራ እንደሚያስፈልግ፣ ነገር ግን ጽናት ያለው ሰው፣ ትዕግስት ያለው ሰው መድረስ እንደሚችል እሌኒ የምታስተምረን እሱን ነው።
አመሰግናለሁ መምህር፣ በጣም ጥሩ ጊዜ ነው የሰጡን። እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን ብለናል።
እኔም በእግዚአብሔር ስም አመሰግናለሁ።
መልካም ውድ ተመልካቾቻችን፣ ቀደም ሲል እንግዲህ እንደተከታተላችሁት የመስቀል በዓል ዋዜማ ላይ ነው የምንገኘውና እሱን ምክንያት በማድረግ ዛሬ ልዩ የበዓል ዝግጅት ነው በእልፍኝ እንግዳ ሰዓታችን ወደ እናንተ ያደረስንላችሁ። የመስቀል ለምን እናከብረዋለን? ደመራውን ስለምን እንደምራለን? እዛ ጋር በተገናኙስ ያሉ ክዋኔዎች ምን ምን ይመስላሉ? ሃይማኖታዊ አስተምሯቸውስ ምንድን ነው የሚለውን ነገር ከእንግዳችን ጋር ጥሩ ቆይታ አደረግን። እንግዳችን ጋር እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ሳምንት በተለየ እንግዳ በተለየ ርዕስ ደግሞ ዳግም እንመለሳለን። ለዛሬ የነበረን የእልፍኝ እንግዳ ሰዓታችን ይህንን ይመስል ነበር። የእልፍኝ መዝናኛ ቆይታችን ግን ይቀጥላል። አብራችሁ ስለነበራችሁ እናመሰግናለን። እስከ ሳምንት በያላችሁበት ሰላም ሆኖልን።